ይጠበቃሉ ነው። ለዝናም ተብሎ የተገዛ መሳሪያ የለ። ባለሀብት ላይ ተብሎ መሽሮ ምናምን ተብሎ በዛ አካባቢ የሚናገሩ ምናልባት የእርሻ ልማቱን ለመቆጣጠር የሚሰራ ካምፕ ማለት ነው። እዛ ጋር የጤና ባለሙያ ራሱ ሰራተኛው በጣም ብዙ ነው። ሰራተኛ አንዱ ላይ ብቻ በሺ የሚቆጠር ሰራተኛ ሁሉ የሚገኝበት ነው ከሰሊጥ ጋር። እና መሽሮ ማለት አንድ ሰፈር በሉት፣ አንድ የእርሻ ልማት ማስፈጸሚያ ሰፈር የባለሀብቶች መሽሮና በወረቀት የሚባል ሰው ነበሩ። የቋራ አካባቢ ባለሀብት ናቸው። እና እንዲህ እና እንዲህ የተነካኩ ሰዎች ያው ከዛም ጋር ሳይቀር በተገኘው መረጃ መሰረት ሁሉም ነገር አብሮ እየጠራ ነው። Just ምንጩን ሁሉ ለማድረግ የሚካሄደው ነገር በጣም ጥሩ እንደሆነ ነው። እዚህ ነው ድል አደረግን እንደዛ አደረግን ለሚሉት ይህን መልእክት አድርሷቸው። እውነታው ያለው ይሄ ነው። እንደው ከሆነ ሴት ናችሁ ብሎ መሞገቱ እኮ ይቻላል።
እንደውም ተተዋልኩ ብር ተተው
እንዲህ ከሆነ ማን
ግን ተቀብሎታል ተቀብሎታል። ግን እንደው ምንም እንደው እኛም አቅርበን በቃ እሱን አለበት ነው በቃ ተነበረ ተሸውደናል።
ህዝቡ
አዎ እንደው እንዲጠብቀው የግል
በቃ ህዝብ ከተቀበለ ምን ችግር አለ? ህዝብ ካቀና እኮ ሁሉ ነገር ይስተካከላል። መንግስትም ማንም ከህዝብ በታች ነው። ህዝብ እንኳን ይሄ ሌባ ይሄ ደም የቆሸሸ ዓላማው ሁሉ ክፋት የሆነ ቡድን ምንም አይነት በጎ ስራ እኳ እያስመሰለ ቢሰራ ራሱ ህዝብ ካልተቀበለ አልተቀበለበት። ስለዚህ አሁን ህዝብ ይህንን የመንግስትን እርምጃ ከወደደው ካገዘው አለቀ ጨዋታው። በቃ ምንም ጥያቄ የለውም። አለቀ።
ህዝብ ስላገዘና ህዝብ ግምት ተቆመ ነው እንጂ አቅምታቸው ወላሂ ጀነራሎች እንደው ግርም ነው አሁን እንደ ፖለቲካቸው እስራት ጋር አይደለ ደግሞ ብስጭትና ቁጣ ጋር አይደለ በቃ አሳምኖህ ነገራቸው ላይ መድረካቸው ነው።
የሚያምር ነው። የመከላከያ እንግዲህ ተመልከተው ምን ያህል ከፍታ ላይ እንዳለ ከቀደሙ ከጉልበት አማራጭ ይልቅ በትህትና ኢትዮጵያዊ መንፈስ ያለው መከላከያ ሰራዊት ስላለን ራሱ በጣም ነው እድለኛ ነን ማለት ነው ይችላል እኮ።
ይገርምሃል አንዱ የክልሉ አድማ ብተና ኃላፊ አለ ነው የጀነራሎችም አሉ እንትና ጀነራል አዴም ነው የሚሉት እንደሱ አማራ ነው። እንዲያው ፖለቲካው ይሄ ነው አይባልም። እንደ ላይ እንደ ቀጥታ እንደው አሳምኖ ነው እንደው የሚሰድ። እኔ እኮ እንደው ትልልቅ ሰዎች እንደው ብዙ ይገድፋል። ወጣቱ አሳምኖ ነው እንደው አሳምኖ ነው የሚያወጣው። ይገርማል።
በጣም ደስ ሲል እንደው ዋናው ይሄ እኮ ነው ዋናው። ተግባባ ምክንያታዊ ከሆንክ በቃ ምን ችግር አለ? ችግራችን ይፈታል። ነገ ደግሞ እሱ አካባቢ ኮምባይነር ትራክተር ያስፈልጋል። ልማት ቢጠየቅ እኔ አሁን የመተማ አየር ማረፊያ ይሰራልን ብሎ ቢጠየቅ መንግስቱን እኔ ራሴ ጠያቂ ነው። መተማ የዞን ዋና ከተማ ነው። ምዕራብ ጎንደር ዩኒቨርሲቲ ይሰራልን፣ የሽንፋ ግድብና ሌሎች ሌሎች በቃ የሚያስፈልጉ ወጣቱ ትራክተርም ሆነ ማንኛውም ነገር ይሰጠው። እዛ አካባቢ ላይ ፍየል በግ ቢረባ የምታየው ነው። ላም ቢረባ እሱ ላይ ምንም እሱን ሀገር ይዞ ሰው ይቸገራል። ያው መተማ ላይ
አሁን ተለመደ ኮይነ ሄሊኮፕተር ነው በቃ የሚመላለሰው። በቀን በቀን እንዲያው ሁለት ጊዜ የሚመጣበት ሰዓት አለው። በቃ እዚህ በካምቦ አርፎ ራት
ሁሉ ነገር እንግዲህ በሄሊኮፕተሩን ለምደናል ነው እንግዲህ ከአማራ በእንትን አማራ ከፋ የሆነ ጥራት ምናምን ጉድለት ቢኖረውም በዚህ መልኩ መረጃውን ከቦታው ለማሰማት እኔ ብቻ የተረዳሁትን ሁሌም እንትን ከምል just አንዳንዴ ደግሞ እንደዚህ ብናስገባ ጥሩ ነው በሚል ነው። Because ስልክ ሁሉ እንዳያወሩ ተከልክለው ብዙ ነገር ደርሶባቸው እኮ ነው። ለዛ ሲባል እኛም ምንድነው ድምፅ ሁሉ ለመቀየር የተደረሰው የመጣው እዛ ቦታ ላይ ነፃ አውጭ ነኝ ያለው ሰው ቀጥቃጭ ምን ምን እንደሆነ ትናንትና የተለያዩ ቦታ ላይ የተዘገቡትን ማየታችሁ ከሆነ በመራዊ ዙሪያ በዛ ላይ በነበረው ጥቅምት 2 ላይ የድሮን ጥቃት እንደዛ የሚለውና ይሄ እየተጮኸበት ያለው ፕሮፓጋንዳ በፍጹም የሌለና ምን ያለ እዛ ሰውየው ራሱ ሲናገር የነበረውን ሰው በጣም የሚገርም ሰው ነበር። በጣም የሚገርም ምን እናርግ እንዲህ አይነት በሽታ ፈላብን ይላል ሰውየው። ከኛ ጋር ትሆናላችሁ ወይም አትሆኑም ወይ ጥላችሁ ውጡ ወይ እንደዚህ እየተባለ ግራ ገባ። እንዲህ አይነት ጉድ ገበሬ ሲያርስ ነው ሲያፍስ ነው የሚያምርበት እንጂ ጭራሽ እንደዚህ እንደዚህ ሆኖ የማያውቅ ነገር ገጥሞናል እያለ የሚናገሩት ነገር ሁሉ አለና እሱን ሁሉ እያየን በዛ መካከል ግን በመሬት ላይ ያለው፣ ቦታው ላይ ያለው ሰው ይህንን ነው የሚለን። የትኛውን እንሰማለን እንትን ማለት ነው። ይኸው እንደዚህ ይላችኋል እዚህ ላይ እንግዲህ።
ድሎች ታጅቦ እንደቀጠለ ነው። ሸዋ ላይ ሁለቱ እዞች በጋራ የሚሳተፉባቸው አውደ ግንባሮች እየጨመሩ መጥተዋል። ሰሞኑን በሁለት ግንባሮች ተጣምረው በአብይ አህመድ ሰራዊት ላይ ከፍተኛ ኪሳራ ማድረሳቸውን ያገኘነው መረጃ ያመለክታል። አንኮበር ደብረ ብርሃን አቅራቢያ፣ መራቤቴ፣ ሸዋሮቢት ቀጠና በበርካታ አካባቢዎች የህልውና ተጋድሎ እየተካሄደ ነው። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት በሰሞኑ ውጊያ ዙሪያ መረጃ አድርሶናል። አርበኛ
እንዲህ ነው እያለ ያለው ሰውዬው። እዛ ዋናውን ማየት ነው፣ መምረጥ ነው፣ መርጦ መስማት ነው፣ መርጦ ማየት ነው። ምንም እንትን የለውም።
ኑሮ ካሉት መቃብር ይሞቃል የሚባል አባባል አለ። አይሞቅም።
ኑሮ ካሉት መቃብር ይሞቃል። አይሞቅም። አትሸወድ። እራሱ መደብ ላይ ተወልዶ መደብ ላይ አግብቶ መደብ ላይ የሚወልድ ኢትዮጵያዊ ማለት ነው። ትናንትና ላይ የቆመ ማለት ወይም በሴፍቲኔት አግብቶ በሴፍቲኔት ወልዶ አሁን ልጁን እንደገና በሴፍቲኔት መዳር የሚያስብ ሰው ማለት ነው። ምን የሚባል አባባል አለ? ኑሮ ካሉት መቃብር ይሞቃል። አይሞቅም። አትሸወድ። ኑሮ አይባልም መቃብር ውስጥ። ይሄ አባባል ውስጣችን ሰርጾ ይገባና ላስቲክ ላይም ኑሮ ካሉት፣ ፎቅ ላይም ኑሮ ካሉት፣ እንደዛ የሚባል ነገር የለም። ኑሮን challenge አድርገህ ማሻሻል አለብህ። አንተ ትፈተናለህ፣ ልጅህ ደግሞ የተሻለ ሀገር ይፈጥራል ነው እንጂ it's okay ኑርበት ይመቻል አይባልም።
ኑሮ ካሉት መቃብር ይሞቃል ይላል በዘልማድ ሰው። ግን ተረቱ ልክ ነው አይደለም? አንደኛው ምክንያት Security Council በየሳምንቱ ነበር የሚሰበሰበው። ትግራይ ላይ በነበረበት ጊዜ በየሳምንቱ ይሰበሰብ ነበር። እናስታውቃለን ስንሰራ። አንድ ያልተሰበሰበን በአማራ እጅግ የሚገርም ነው። ሁለት ነው ምክንያቱ። አንዱ ምክንያት ሰሞኑን CNN ሂደን ለምን ዘገባ አልሰራችሁም ስንላቸው ዲሞክራቶች ስለማይፈልጉ ነው አሉ። የእኛ በደል እንዲነገር ማለት ነው። ይሄንን ምንም ልናደርገው አንችልም። ከእነሱ interest አኳያ ያላቸውን ነገር ነው። ግን እዚህ ደረጃ ላይ የደረሱበት ነው እና ለዚህ ነው አሁን አዲስ ተቀይረዋል። ሪፐብሊካኖች መጥተዋል፣ እንሞክረው ያሉ። ስለዚህ ከእነሱ ፍላጎት አኳያ፣ እነሱ ካልፈለጉ፣ የእኛን ሞት እንዲሰማ ካልፈለጉ አኳያ ለውጦ ይችላል። ሁለተኛው ይሄ ብቻ ነው ማለት አይቻልም። ሁለተኛው ደግሞ እኛ ካለመስራታችን ነው። አንተ እንዳልከው ሁለት ነው ምክንያቱ። ምክንያቱም ከትግራይ ዲያስፖራ የአማራ ዲያስፖራ አያንስም፣ አያንስም። ነገር ግን እስካሁን ድረስ አልሰራንም ነበር እውነት ለማውራት። ስለዚህ በሁሉም ነገር እነሱን ተጠያቂ ከማድረግ ራሳችንን blame ማድረግ አለብን። ከእኛም ድክመት ነው። ሁለቱ ናቸው ምክንያቶች። ስለዚህ ያኛው ምንም ላናደርገው እንችላለን። ይሄኛውን ክፍተት መዝጋት አለብን ከኛ ጋር ያለው።
ኋላ የቀረ አስተሳሰብ ውጤት ነው። ምን አመጣ ይሄ? ስንዴ እየለመነ እንደ ሀገር ስንዴ ለምኖ እየበላ ስንዴ ሲታረስ ስንዴ ምን ያደርጋል? ፖለቲከኛ እኮ ትልቅ ሰው ኢህአፓ የነበረ፣ መኢሶን የነበረ፣ ኦነግ የነበረ ይወጣና አሁን ስንዴ ምን ያደርጋል? ስንዴ እየለመንክ ህልውና መር ያልኳችሁ ይሄ ነው። የራሱን survival ብቻ። ችግኝ እኔ ስመጣ እኔ ሳሸንፍ ይደርሳል፣ እስከዛ አያስፈልግም። ኮሪደር እኔ ስመጣ ይደርሳል፣ እስከዛ አያስፈልግም። ድንቁርና ነው። እየተሰራ ስትመጣ ዕዳ የሌለበት ወረቱ የበዛበት ሀገር ከሆነ ይቀልሃል። ዕዳ የበዛበት ሀገር ከሆነ ትጎዳለህ፣ ትደክማለህ። ለራስህ ነው የሚሰራው ስራ። እንደዚያ የማያስብ ፖለቲከኛ ካለ ኋላ የቆመ ነው።
አዎ፣ እንግዲህ ነገሮችን ከዛና ከዚህ እያጣጣምን እንድናያቸው ነው። በሙሉም መግፋት ሳይሆን እስኪ እናገናዝበው፣ እስኪ እንረዳው፣ እስኪ የቱ ነው የሚጠቅመን፣ የቱ ነው የሚያሻግረን፣ ትናንትና በነበርንበት ላይ አላወጣን ያለ የቱ ነው፣ በለው በለው እያሉ መቀጠል ነው የቱ ነው? እስኪ እንግዲህ ይህንን እያለ እንትን ይለዋል። እኔ ሰውንም የራሱን እንዲያይም ነው። አንድ ቢሏቸው እኛ መሳሪያ ማረክን ብለው በዚህኛው ያወሩና የሚጠይቅ ሰው የለም ብለው ነው መሰለኝ ደግሞ እኛ ይህን መሳሪያ ከየት አመጣን ይላሉ። በአንዴ ማረክ ነው፣ አንበረከክ ነው፣ አዝረከረክ ነው በቃ ይላሉ። ማለት በምኞት ራሱ እንደዚህ I don't know ለምን እንደሚወራ። ለምን ታወራለህ? ካሸነፍክ እየበታተንከው ካለህ ና ግባ። ለምን ታወራለህ? በወሬ ጦርነት አለ እንዴ?
ውስጥ እንዲሁም በብረት ለበስ ታጅቦ ቁስለኛና አስክሬን ለማውጣት ጥረት አድርጎ ያረፈደበትና የዋለበት ሁኔታ አለ። ወደ ህዝብም እየተኮሰ የዋለበት ሁኔታ ነው ያለው። ንጹሐኖች የተመቱበት፣ እንስሳቶችም እንደዚሁ የሞቱበትና ንብረትም ያወደመበት ሁኔታ ነው ያለው። በተለይ እዚህ አካባቢ ድሮንን ጨምሮ በርካታ የመድፍ ድብደባዎች በማድረግ ንጹህ ትምህርት ቤቶችን እና ጤና ጣቢያዎችን እያፈረስን ነው። እውነት እንደው የዓለም ህዝብ አይታዘባቸውም? የዓለም ህዝብ እየተያያዘ ስለሆነ ንብረትም እያወደሙ ያሉት፣ ተቋማትም እየወደሙ ያሉት አስበውበት አላማዬ ብለው እየሰሩት ያለው ነገር ስለሆነ ይሄ ውሸት።
መንግስት ነው። ለምንድነው ተቋማት የሚያፈርሰው? እንደው logical ዝም ብሎ simple ነው፣ እውቀት የማይጠይቅ ነው። ከዛ ይህን ይህን እያሉ የሚያስጨበጭቡን ሰዎች ወዴት ሊወስዱ ነው? ማሰብ ነው እሱ ነው። ለመጠየቅስ እድሉ ይኖረናል ወይ? ከዚህ መማር ያለብን በየትኛውም ቦታ ላይ አብረን ስንሆን አብሮ አስተሳስሮ በስኬትም ለምስጋና የሚያገናኘን፣ ውድቀት ካለም ውድቀቱን ለማስተካከልና ኃላፊነት ለመውሰድ የሚያበቃን መሰባሰብ መሆን አለበት። በየትኛውም ቦታ በሚዲያውም ይሁን በፖለቲካው በየትኛውም ዓለም ላይ እኮ ኢትዮጵያውያን ይሄን ልዩነት ይዘው ባይሄዱ ያሸንፋሉ። ለሰልፍ ብቻ ተሰብስበው ተበትነው የሆነ ቪዲዮ ላይና ፎቶ ላይ ብቻ እንትን ከሚሉ ጥቂቶች መጫወቻ የሚያደርጓቸው ሳይሆን ለበጎም ለመጥፎ ሀገር ለማሻገርም ሰው ለመጥቀም የተቸገረ ሰው ቢኖር፣ ባለፈው የሆነ ሙዚቀኛ አንድ መንገድ ላይ ጎዳና ላይ ከወጣ በኋላ እንደዚህ ሞት ተብሎ ወደዚህ እንደሱ አይነቱ በጣም ስለሚነደኝ ነው። ያንን ሁሉ የምናቋቋመው መጠቃቀም ሁልጊዜ አብሮን መኖር መቻል አለበት። መሰባሰባችንም አብረን መሆናችንም ለመጠቃቀም መሆን አለበት። የመጀመሪያው ዓላማና ኢላማ በቃ ግቡ ይሄ ይሆንና ያንን መጠቃቀማችንን ያን አብሮ መቆማችንን የሚሞግተን ወደኋላ የሚጎትተን የመጣ እንደሆነ አስቀድመን ያዘጋጀነው የተደመረ የተጣመረ አብሮ የተሰባሰበ ኢትዮጵያዊ መንፈስ ያለው ስብስብ ወይም ማህበር ወይም አንድነት አለ። እርሱ ደግሞ እለት በእለት ባለ መረዳዳትና መተጋገዝ በሀሳብም በእውቀትም በአመለካከትም ሲዳብር ሲደገፍ የቆየ በመሆኑ ለፈለግነው ነገር ወዲያውኑ ብድግ አድርገን እንጠቀምበታለን። ለምሳሌ በአውሮፓ ላይ ያለ ልክ በአንድ አካባቢ እንደ የብዛቱ አብሮ በመዋደድ ቆሞ በየትኛውም አግባብ ላይ ደህንነቱን እየተቆጣጠረ አብሮ ቢሆንና አብሮ ሀገር ውስጥም አክሲዮንም ሆነ PLC ዎችን መስርቱ ያ ግንኙነታችሁ እዛ አብሮ ያላችሁበት እውነት እዚህ ሀገር ውስጥ መጥቶ በመጠቃቀም እየሄደ ያንን አስቆማለሁ የሚል የመንግስት ፖሊሲ የማንም እንደዛ አይነት ነገር ቢመጣባችሁ እዛው ላይ ብድግ ብሎ ለመሞገት ያስችላል። ነገር ግን ለመጠቃቀም ሰው ለመርዳት አብረን ቆመን የማናቅ ሰዎች የሆነን ኃይል ለመሞገት ሰልፍ ወጠን down down ምናምን ምናምን ብንል ራሳችንን down down እናደርጋለን እንጂ ምንም ለወቀሳ ነው የወጣ ነው፣ ለመቃወም ነው የወጣ ነው፣ ለጥላቻ ነው የወጣ ነው። አናሸንፍም። ሁልጊዜ አብረን ብንሆንስ ሁልጊዜ አንዱ ከአንዱ ጋር ውህደቱን አንድነቱን እንትን እያለ ፍቅሩ እያደገ የፈጣሪ በረከት አብሮን እየሆነ የሚታመም ሰው አንናቅ። በያላችሁበት ማንም ሰው አይነካችሁም። የኢትዮጵያን ገጽታ ትገነባላችሁ፣ ሀያል ትሆናላችሁ፣ ትልቅ ትሆናላችሁ። የትም ብትሄዱ ታሸንፋላችሁ፣ ትኮራላችሁ፣ ትረጋጋላችሁ፣ ጤነኛና ሰላማዊም ትሆናላችሁ። ነገር ግን ለሰልፍ ብቻ ብትሰበሰቡ፣ የሆነን ኃይል ለመሞገት ብቻ ብትሰበሰቡ አታሸንፉም። ሌላ ገመና እንትን ከማለት ነው። Because ያ የምትቃወሙታል። ለምሳሌ የኢትዮጵያ መንግስት ተቃውማችሁ ወጣችሁ እንበል፣ ወይም የኦሮሙማ መንግስት ትላላችሁ፣ ወይም ብልጽግና፣ የትኛው እንደምትቃወሙም እንትን አይልም። ንግግራችሁ ራሱ ጤነኛ አይነት አይደለም፣ አሸናፊ አያደርግም። በቀላሉ ምንም ነገር ሳትይዙ ለስድብና ያንን ጥላቻችሁን ስትገልጡ ያ የምትጠሉት ኃይል በቀላሉ እናንተ ጋር ይገኛል። በምን ትለዩታላችሁ? አብሯችሁ ይቆማል። ገንዘብ ነው የምትወዱት፣ account ነው እንትን የምትሉት። ሰው ገንዘብ በመስጠት መግባት እኮ ነው። ምን ችግር አለው? እሱ አይደል እንዴ ሲሆን የኖረው? የእኛ ሀገር ፖለቲከኞች እኮ እንደዚህ paralyzed ሆነው የቀሩት በደካማ ጎናቸው እየገባ የሚያጠምዳቸው ጠላት ስላጠመዳቸው ነው መጫወቻ አሻንጉሊት አድርጎ እየተጠቀመባቸው ያለ እንጂ ዓላማቸው፣ አጀንዳቸው እውነት ሀቅ ኢትዮጵያ ብትሆን አንድነት ቢሆን ማንም አያሸንፋቸው። ነገር ግን ግለሰባዊነት የኔነት በሽታ ያጠቃቸውና ሲሰባሰቡም ያንን ነገር መሰረት አድርገው የሚጠቀሙትን የሆነ ሂሳብ ሰርተው ስለሆነ የሚገቡት በቀላሉ ለጠላት ይጋለጣሉ። ተወዳድራችሁ ተፎካክራችሁ በስልጣን ላይ ያለን ኃይል ልትበልጡ ልታሸንፉ የምትመጡ ሰዎች አብሮነት ከሌለ፣ የጸና መተማመን ከሌለ እና የሆነ ጊዜ ግር ብሎ በመሄድ ቀብር እንደመፈጸም ሰውን ቀብሮ እንደመመለስ እኮ አይደለም። ቀጣይ የሆነ ተወዳዳሪ ነገር አለ፣ ሌላ ሙግት አለ። የዛን ቀን ባይሳካለት ነገ በህዝብ ውስጥ ይቀመጣል። ያ ዛሬ እንጣልህ የምትሉት እንኳንስ ኦሮሞን ሰድበህ ትግሬን ሰድበህ የሆነውን ሁሉ ነገር ሰድበህ እስልምናን ሃይማኖት በሁሉም ነገር ላይ እንደዚህ። ከዛ ደግሞ የአፄነት ናፋቂነት እንትንን ንግስናን ወይም ይኸው መንግስትነትን በስራና በተግባር በእውቀትና በተሻለ አማራጭ ለመያዝ ጥረት ከማድረግ ይልቅ ንግስናን በውርስ ለመያዝ መቃዠት፣ የሆነ ስልጣንን በውርስ እንደ ምጽዋተኛ በመሆን በአንተ ድካም ልፋት የምትኖረውና ዘመኑን የሚመጥን የሆነ ሁነት አማራጭና አማላይ ያውም የተሻለ አማራጭ ቀርጾ ከመምጣት ይልቅ የአባቴ ነው በሚል ራስን ታች አድርጎ አባት እናት የሰሩትን ነገር ተሸክሞ ለመሄድ የሚደረግ ይሄ በጎ ነገርም ቢሆን ክፉ ነገርም ቢሆን እንዴት ትሸከማለህ? ስልጣን በውርስ የሚገኝበት ዘመን አይደለም። እና ንግግሮቻችን፣ ሂደታችን፣ የሆነ የሆኑ ነገሮቻችን ወደ ቤት ማውራት እንችላለን። ምንላለን በእውነት ችግር የምታወሩት ችግሩ እንዲቀረፍ ከሆነ ዝግጅታችሁ እሱን የሚቀርፍ ይሁን። የምታወሩትና የሆነ ነገር የምትሉት ፌዝ ነው የሚመስለኝ እኔ። ለምሳሌ ችግር ችግር ይላሉ፣ ግን ችግር የሚፈጥር ነው ንግግሩ። ፖለቲከኞቻችንም የትኛውም ቦታ ላይ ችግር ይወራል፣ ሲቀሰቅሱን ችግር ነው፣ አዎ ብሶት ነው፣ አዎ ተሰበሰቡ። ከዛስ ወደ ባሰ ችግር ነው የሚወስዱ። የትናንትናውን ችግራችን ሌላ ችግር ጨምረውበት እንደገና ነገ ይሸቅሉበታል እንጂ እኛን ከዛ ሊያወጣ የሚችል አሊያም ደግሞ ሲደርስብን የነበረውን በደል ለማስቆም የሚያስችል ነገር ነው አይቼ አላውቅም። 96 ጀምሬ ባለ አቅሜ ነገሮችን ለመከታተል ሞክሬያለሁ። ዘረኝነትን ሳናጠፋ በየትኛውም አግባብ ላይ ዓለምን እንደ ዓለም ወደፊት የሚመራት መርህ ብቻ ገዣችን ካልሆነና እሱን ዓላማና ኢላማ አድርገን አብረን ለመንቀሳቀስና ስኬታማ ለመሆን አብረን የማንሰራ ከሆነና በየመካከላችን እንኳን አውርተነው ገብተን ሰዎች እኮ ራሱ ቻዝ ብቻ ይሉናል። ጣል ጣል አድርገው ይህን ይህን ይሉናል። እና እኔ በአደባባይ እንዲሆን እንዳሆን እየተባለ የሚደመጠውና እንትን የሚለውን ነገር አለማየት እንደዚህ ተራ 30,000 ምናምን እንደዚህ ሩጫውን ሁሉ ፖለቲካ ማድረግ።
የሚሳተፉት አባላቱና ደጋፊዎቹ ዝማሬና ግጥም በማሰማት የአዲስ አበባ ሕዝብ ለአገዛዙ ድጋፍ እንዳለው፣ የኮሪደር ልማቱ የሕዝቡን ጥያቄ የመለሰ እንደሆነና የአብይ አህመድ አመራር ኢትዮጵያን እየለወጠ እንደሚገኝ የሚያሳዩ መልእክቶችን እንደሚያስተጋቡ፣ ለዚህም ስልጠናና መመሪያ ሲሰጣቸው እንደነበረ ተመልክቷል። በዚህ ጉዳይ ላይ መረጃ ሲሰበስብ የቆየውን የዘውትር ዘጋቢያችንን አነጋግሬዋለሁ። በጣም ነው የማመሰግነው። እንግዲህ በተገኘው መረጃ መሰረት የታላቁ ሩጫ በብልጽግና ተጠልፏል። ትክክለኛ መረጃ ነው?
እውነት ነው መሳይ። በአዲስ አበባ በሚደረገው ታላቁ ሩጫ ብልጽግና ፓርቲ ለራሱ በሚጠቅም መልኩ ሩጫውን መጥለፉን የሚያሳዩ በርካታ ምልክቶች እየተመለከትን እንገኛለን። እውነት ነው መሳይ። ከሁሉም ክፍለ ከተሞች የተውጣጡ ከ20,000 በላይ የስርዓቱ አባላትና ደጋፊዎችን አሰማርቷል። ስልጠናም ሰጥቷል። ሌላው በየወረዳው ከሚገኙ ከ100 እስከ 200 የሚገመቱ የሰላም ሰራዊት ተብሎ የከተማ አስተዳደሩ ያደራጃቸው፣ በየወረዳው ያደራጃቸው፣ ከነሱ ውስጥ በየወረዳው በእያንዳንዱ ወረዳ ከ100 እስከ 200 የሰላም ሰራዊት በሚባሉት ስልጠና በመስጠትና ቲሸርት ለሁሉም በመግዛት በሰልፉ ላይ እንዲገኙ ጥብቅ ትዕዛዝ ተላልፎላቸዋል። ስልጠናም ወስደዋል። ምን አይነት መፈክር እንደሚይዙ፣ ምን አይነት ቃላትን እንደሚጠቀሙ፣ የስርዓቱን ሰላማዊነት፣ የስርዓቱን አቅም መኖር ለኢትዮጵያ ሕዝብ እጅግ በጣም ጠቃሚ ስርዓትን
Okay፣ ኩካውት አብርሽ እንዴት ነው? ሰላም ነው ወይ? በጣም አብረን ስላለ በጣም ነው ደስ የሚለኝ። ተባረክልኝ። ሁሌም ለምታደርገው ስፖርት ስፖርት ሲከርስ ተባረክ። በወጣ አካባቢ ያለው ተባረኩልኝ። ይሄ እንግዲህ አሁን ሩጫን ራሱ ለፖለቲካ ማድረግ፣ ሁሉም ነገር በሆነ ነገር መግፋት፣ just ያለውን ለማስተው ብቻ፣ ያለንን ነገር እንድንጥለው ለማድረግ ብቻ እንጂ አማራጭ የሆነ ተስፋ ቢኖራቸው እና ተልኳቸው ለመነጀስ፣ ለመረበሽ፣ እኛን ሰላም ለመንሳት ብቻ ባይሆን፣ በእውነት የሰውነት አቋምና የሰውነት ክብር ቢኖራቸው እነዚህ የሚናገሩ ሰዎች እኔ ብሆን ምን ላደርግ ነው?
ብለው ይሉ ነበር። ግን ሁሉን እንድንጠላው አውርተው ሁሉን እንትን ብለው ምንድን ሊሆኑ ነው? እስኪ እንደው ይመጣሉ እያሉ የሚቃዡ ሰዎች ስላሉ ነው። ይመጣሉ ብለው የሚያስቡ ሰዎች አሉ። ብትመጡ ብትመጡ እንደው መከላከያ ሰራዊት ላይ ያደረሳችሁትን በደል ብቻ እኮ የመከላከያ ልጆችና መከላከያ ሰራዊት ይመጣባቸዋል። ዛሬ እስረኛ የበተናችሁበት ሁሉ እኮ ከሷችሁ ይመጣል። ትምህርት ቤት ላይ ከባችሁ ያስገደላችሁ ሰው ነገ ከሳሽ ሆኖ ይመጣል። እንኳን ከመጀመሪያው እስከ መጨረሻው ድረስ ጠላት ብቻ ስታመርቱ ውላችሁ ስታመርቱ የምታድሩ ሰዎች እናንተ እንዴት እዚህ የሆነ የሆነ ቦታ ላይ ደርሳለሁ ብላችሁ ታስቡ ትችላላችሁ? ከመጀመሪያው ጀምሮ ኦሮሞ ጥላት ነው፣ ትግሬ ጥላት ነው፣ የኦሮሙማ መንግስት፣ ያገዛዙ ስርዓት ድሮ ቃዠንበት፣ ድሮ ላይ ቁጭ ብለን ዛሬም ከዛ ላለመውጣት የምናደርገው ጥረት አለ። በጣም በጣም የሚያሳፍር ነገር ነው። በጣም ነው የሚያሳዝነው። እኔ እግዚአብሔር ይድረስላችሁ ነው የምለው። እኔም በተለይ ይሄ ልጅ already በጣም በጤናው አይመስለኝም። ሀልማዬ በርታልን ወንድሜ ባለች ኢትዮጵያን አመሰግናለሁ። ሀልማዬ ሁሌም ለምታደርጊው አላህ ጀዛውን ይክፈል። በወጣ የተካ ብያለሁ። ባለሽበት የኢትዮጵያን ስኬት የምታይሁን። ባለፈው ያው የሰማሁሽ ነበር ስልክ ላይ እንደዛ እንደዛ አይነት ነገሮች ገጽታ ለመቀየር እና በተለይ የውጭ ላይ ያላችሁት ወንድሞችን አብርሽንም አንቺንም የሞገቷችሁ የገጠመን ነገር ካልታገልነው ጊዜ የሚሰጥም ስለሚሆን ነው እንጂ ባለ በሌለ ነው። ብታምኑም ባታምኑም መብራት ቆጣሪ አንባቢ ጀምሮ ነው እዚህ እንደው ባለ በሌለ እኮ የሚፍጨረጨራል የማንናገረው ብለን ሁሉንም ብንቆጥረው በቃ ዛሬ ላይ freeze እናደርግና እንድንቆም የሚያደርግ ሁሉ ስራ የሚሰሩ አሉ እና በጣም ደስ የሚል ገለጻም ስለነበር በወቅቱ ያው ዘውጋ ገብቼ እንትን ባልልም ሀሳቦች በጣም ገዢ ነው። ኢትዮጵያን ዓላማ ማድረግ ያ ነው። ጥቂቶች በተናገሩትና በሚሰሩት አብርሽም ሁሉም እዚህ ጋር ያለን ሰዎች ዓላማችን ኢትዮጵያ ስለሆነች ለኢትዮጵያ መሳካት ጉዳያችን እሱ ነው። ሀቅ ነው፣ እውነት ነው። ህግ መርህ ይቀመጥ፣ ተሻጋሪ ሀገር እንስራ ነው እንጂ በሆኑ ግለሰቦች እድሜ ልክ የምትሆንና በሆነ በብልጽግና ወይም በሆነ ፓርቲ ህልውና ልክ የምትሰራ ሀገር እንዲኖረን የሚያወሩት ሊቀሙን የሰጡ ይመስላሉ። ይህንን የቅርቡ የመንግስቱ ኃይለማርያምን ታሪክ በደንብ ማየት በቂ ነው። ምንም ሌላ ሩቅ መሄድ አያስፈልግም። መንግስቱ ኃይለማርያም ጋር ወታደሩን በዙሪያውን ጦርነት አወጁበት፣ ፕሮፓጋንዳ ነዙበት፣ በውስጥ መከፋፈል አደረጉ። ህዝብን ደግሞ ሀገሪቱ የመንግስቱ ኃይለማርያም የግል ንብረቱ እንደሆነች አድርገው አሳመኑት። ሰው መሬት እሰጥሃለሁ ሲባል አመነ። ልክ ዛሬ ማዳበሪያ እንሰጥሃለን የሚሉ ሰዎችም አሉ የሚባል አለ። ማዳበሪያውን ግን እየቀሙ ነው የሚሰርቁት። እና የዛን ጊዜ የተታለለ ሰው ዛሬ እንዴት ይታለላል? 500,000 ሰራዊት እኮ በጣም ብዙ ነው። ብዙ ጥፋትም ብዙ ኪሳራም ማድረስ ይችላል። ብዙም ብዙም ነገር ደግሞ ተበድሏል። ልክ እንዳናንድ በማለት ግን ሀገርን shrink ለማድረግ ነው የተሰራው። ዛሬ ከደገም ነው ግን ችግር አለ ዛሬ እና በሁሉም ላይ እንድንጠላ አላልኩም አላልኩም ለማለት እኮ ነው። እዚህ ጋር ስጋት ይናገራሉ። ቀጥለው ሄደው ያን ክፉ ነገር ይሰሩና እንደገና መልሰው ሪፖርት ያው ሰርቼዋለሁ ይላል። ከዚያ ያንን ደግሞ ደጋግሞ ያወራል። ለምሳሌ መንገድ ዝጉ ወይም እንደዛ አይነት አመፅ ሳይደረግ ስጋት ይወራል። ከተዘጋም የሚዘጉት የዛው የአንድ ኃይል ነው። ከተዘጋ በኋላ ሪፖርት ይደረግና መንግስት አልሰማህም እንዴ እዚህ ቦታ እኮ መንገድ ዘግቻለሁ ብሎ በተለያየ ሚዲያ ላይ የሚነግረው ለመንግስት ያ የጉዳዩ ባለቤት ነው። አንዳንድ ቦታ ላይ ሰዎች ሳይታገቱ ሁሉ እኔ በግሌ ያጣራኋቸው ነገሮች ቢኖሩ ሰዎች እንኳ ሳይኖሩ ሽሪንኮን ያ ቦታ ግን በፕሮፓጋንዳ ተዘግቶ እንዲቆይ ለብዙ ቀን እንዲዘጋ መንገዱ በዛ ፍርሃት በየቦታው ላይ ሰው ታጥሮ እንዲቀመጥ የሚደረግ ነገር አለ። አሰራር እንዲበላሽ ከመሰልጠን ይልቅ መሰይጠን በየሙያው ያለ ሰው የማይገባውን ነገር በመስራት በጣም የሚያሳፍር ነገር ሊነጋብኝ ይችላል ብሎ በለመደው ብልግና ላይ ለመሄድ የሚሰራ ብዙ ሰው አለ እና እነሱን ካየን ሀገራችን ልንረሳ ነው። የሚፈልጉት ጠላቶቻችን ደግሞ እርሱን ነው እና የእኛ አብሮነት መቀጠል፣ ሀቅን ማውጣት፣ ማድረግ ያለብን ነገር ሁሉ አድርገን በሸኔም በምንም የገቡት በፋኖም በወያኔም እያሉ አማጺ አድርገው የፈለፈሏቸው የእኛ ልጆች ዓላማና አጀንዳ አይደለም። ከቻሉ እንዲመለሱ እናበረታታቸው፣ አሊያም መድረኩን ይጠቀሙ። እኔ አሁን መንግስትን እንሞግተው ነበር። የሰላም አማራጭ እንደራደር፣ ሀሳብ ይዛችሁ ኑ የሚለውን ክፍት አድርጎ ባይቀመጥ እኔም አንተም አንቺም እኛ ሁላችንም ለምንድን ነው ምን ያድርጉ ታዲያ የምታስራቸው ወይ የምትገላቸው ከሆነ ባለ በሌላ አቅማቸው መግጠም አለባቸው ሁሉ ልንል እንችላለን። ግን ይሄው ኑ አምጡ ሀሳብ ሲባል የምክክር የሀገር ምንድነው ይሄ የሽግግር መንግስት ምናምን የሚሉ ሰዎችን ሁሉ ደግሞ እዚህ መድረክ አለ። መድረኩ ላይ ገብተው ሀሳብ እየሞገቱ የበለጠ መንግስትን ማሯሯጥ ሲገባቸው ጭራሽ ከዳር ቆመው አናምነውም ይሄንን የሚሉ አይነት እውነት እንትን ብሏልና ይህንን ሁሉ በታሳቢነት የምታደርጉት ነገር በሙሉ ለሀቅ ብላችሁ ለኢትዮጵያ መሻገር ነው። እግዚአብሔር ያንን አቅም ይስጠን። በያለንበት ኢትዮጵያ እናሻግር፣ ከደረሰብን መከራ ሁሉ አለፍ ነው ብለን እንድንሄድ አድርገን ነው። እኔ ትናንትና ተሰራ ዛሬም መልሰን እዛው ላይ ቆመን የምንልበት ሩጫን፣ ስፖርትን፣ የምንወደውን አትሌቲክስን በዚህ መልኩ ለማውራት እንትን ሲባል እኔ ጤነኝነት ሁሉ አይመስለኝም። የሆነ የሆነ እኮ ሰው ይሳሳታል። Just ይሄ ደግሞ በዛ፣ በጣም በዛና ሌላው ድል ከሀቅና እንደዛ የሚሉትም የአንዳንድ copyright ምናምን እንትን የማይላቸውን እዛ ጋር post እናደርጋለን። ሁሉም ነገር ሀይር ይሆናል። በሁሉም ቦታ ላይ በጣም ጥሩ ነገር ነው ያለው። እሱ እናስፋ። በያለንበት የሀገራችን ባለቤት ሊያደርገን የሚችል ነገር እንስራ ነው የምለው። ባለቤት የሚያደርገን በቃ እኛ ያልነው መንግስት ይሆናል፣ እኛ ያልነው ይሆናል። እኛ በባለቤትነት ገብተን የምንወስንበትን እድል ለማግኘት የሚያስችለን ነገር ላይ እንሂድ። ሁሉም ሀይር ይሆናል። ኢትዮጵያ ትሻገራል። ምንም ጥያቄ የለውም። በዚያ አታስቡ። ሀቅን ያዙ። ታሪካችንን በብርሃን እንጻፍ የሚል መልእክት አለኝ። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። በማወቅም ይሁን ባለማወቅ እንግዲህ ያስቀየምኳችሁ ካለ አፉ በሉ። አብራችሁ ስለነበራችሁ በጣም ነው አብዝቼ የማመሰግነው። ተባረኩልኝ። ሰላም እደሩ። ተባረኩ።